አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ እህትና ወንድሞቼ እንዴት ናችሁ? ሰላም ናችሁ? ዛሬ ይዤላችሁ የመጣሁት የኬክ አሰራር ቤታችን ባለውን ነገር እንዴት እንደምንሰራ ነው። ኢንሻአላህ subscribe፣ share አድርጉልኝ። አዲስ ነኝ፣ አበረታቱ። ኢንሻአላህ ሀገሬ ልጆች ሀሳብ አስተያየት ካላችሁ በ comment አስቀምጡልኝ። እዚህ ጋር ሳሳያችሁ እዚህ ጋር የብርቱካን እንትን አለ፣ ልጣጭ አለ፣ ጨው፣ ቅቤ ትንሽ የተነጠረ አለኝ፣ ስኳር አለኝ፣ ወተት፣ ትንሽ ዘይት አለኝ፣ baking powder፣ ቫኒላ አለኝ፣ ዱቄት እና ወደ አሰራሩ እንሄዳለን። ኢንሻአላህ አብራችሁ እስከ መጨረሻ ተከታተሉኝ። አመሰግናለሁ። በክብር ይሄ መጀመሪያ ቅቤውን እንጨምራለን። እዚህ ጋር አዘጋጀ ነው። ይሄ ዘይት ሙሉን አልጨምረውም፣ ቅቤ ስላለኝ ደግሞ ሁለተኛ ደግሞ እዚህ ጋር ስኳር አለን፣ እንዳይበዛብን ስኳር በመጠኑ በምንፈልገው አካል። እዚህ ጋር ደግሞ ጨው አለ ትንሽ ሳይበዛ። እዚህ ጋር ደግሞ የብርቱካን ልጣጭ አሁን አልጨምረውም። እዚህ ጋር እንቁላላችን አራት እንቁላል አዘጋጅተናል። ነጩም ቤሉን እንጨምር ነው። ደግሞ ቫኒሊያ ሁሉንም አንድ ቫኒሊያ ሙሉ ጨምራለሁ። ወተት አንድ ኩባያ አዘጋጅቻለሁ፣ ግን ሙሉ ለሙሉ ጨምረው አንድ መጨመር ትችላላችሁ። ግን ይሄ ይበቃኛል። አሁን ወደ መኪና መሻ እንዳይጠፋባችሁ ተመልሰን እንመጣለን። እንደዚህ ሁኔታ እንላለን። ትንሽ ድምፅ እንዳይረብሻችሁ። ደግሞ የብርቱካን ልጣጭ ነው፣ ለሽታ ጥሩ ነው። ሁሉ ነው። እያስገባ ነው። በማንኛውም ዱቄት መስራት ይቻላል። ይሄ መሆን አለበት። ቢነፋም ጥሩ ነው፣ ባይነፋም ችግር የለውም። ይሄ ዱቄቱ በግምት አውቀዋለሁ። አንድ baking powder የደረጃ ደርሰናል። ይበቃዋል። እንደዚህ ደረጃ ደርሰናል። ጨርሻለሁ። ይህ እዚህ ጋር ማስገቢያችን እዚህ ጋር ሰርች ቅቤ ወይም ዘይት ማድረግ ይቻላል። ትንሽ ዱቄት አድርገን አደረኩበት አዘጋጅቻለሁ። ያው በዚህ መሰረት እዚህ ጋር እንጨምረዋለን። ትንሽ አስቀራለሁ። በካ ወይም ቸኮላት መጨመር ይቻላል። እዚህ ያለ አንድ የሚያክል ካካኦ ወይም ቸኮላት መጨመር እንችላለን። በራሱ ማማሰል እንችላለን። በማማሰያም ቢሆን እዚህ አድርገን አሁን በዚህ ሁኔታ ደርሰናል። በላይ ላይ እንደዚህ ለልጆችን ይወዳሉ።
ታዋቂ ከሆነ አይከፋም። በዚህ ደረጃ እንጨምረዋለን። እንደዚህ ደረጃ አድርገን ይህንን በኋላ በውስጡ እንዲያምርልን ትልቅ ዕቃ ከሆነ በትንሽ ከሆነ ማድረግ ይቻላል። በሹካ ቀስ አድርገን ከነጩ ስንት እንዲህ በዚህ ተዋል። እዚህ ጋር ደግሞ ኦፍኖች ከፍቻለሁ። 20 ደቂቃ እንተዋለን። 150 ነው የከፈትኩት፣ እስከ 50